እንኳን ወደዚህ application ቅጽ በሰላም መጣችሁ። ይህ የ Share Plus Art of Africa online gallery application ቅጽ ነው። ለመሳተፍ የምትሞሉት የምታስገቡት መረጃ ያለበት ቅጽ ነው። የመጀመሪያው page ስለ የራሳችሁን መረጃ የምታስገቡበት ነው። ሙሉ ስማችሁን፣ ጾታችሁን፣ መኖሪያ አድራሻችሁን፣ ኢሜል አድራሻችሁን እና ስልክ ቁጥራችሁን የምታስገቡበት page ነው። ስማችሁን እስከነ አያታችሁ ድረስ ነው ማስገባት ያለባችሁ። ስትጽፉ በእንግሊዝኛ መሆን አለበት። ኢሜል አድራሻችሁን ስትጠቀሙ ደግሞ የምትጠቀሙበትን የምትሰሩበትን ኢሜል አድራሻ ማስገባታችሁን check አድርጉ። ከዛ በተጨማሪ የምትኖሩበትን አድራሻ፣ የምትኖሩበት ከተማና comma አድርጋችሁ ኢትዮጵያ ብላችሁ መጻፍ ብቻ ነው የሚጠበቅባችሁ። Detail መጻፍ አይጠበቅባችሁም። ስልክ ቁጥራችሁን ስትጽፉ እስከነ country code ኡ +251 ብላችሁ 9 11 or 10 ብላችሁ ስልክ ቁጥራችሁን መጻፍ ትችላላችሁ። ከዛ በተጨማሪ profile page ወይም website የሚል አለ። እሱ ላይ የፌስቡክ፣ ኢንስታግራም፣ ትዊተር፣ ቴሌግራም ቻናል ካላችሁ ወይንም ደግሞ የ website ስዕላችሁን የምታስገቡበት website ካላችሁ እሱን ማስገባት ነው የሚጠበቅባችሁ። ከዛ በተጨማሪ ቀጣዩ page ላይ career ወይም ደግሞ የሙያ ልምዳችሁን የምታስገቡበት ነው። እዚህ ጋር እስካሁን አርቲስት ሆናችሁ በቆያችሁበት ጊዜ ላይ ስዕላችሁን exhibit ያደረጋችሁበት ድርጅት ካለ፣ ለምሳሌ እዚህ ጋር የሚለው ናይል ጋለሪ አለ። ናይል ጋለሪ ላይ display አድርጋችሁ የምታውቁ ከሆነ፣ ኤግዚቢሽን አድርጋችሁ የምታውቁ ከሆነ ናይል ጋለሪ፣ ከዛ ኤግዚቢሽን ያደረጋችሁበትን ቀን በ European calendar፣ በ European አቆጣጠር ታስገባላችሁ። ከዛ በተጨማሪ ምን አይነት ያው art exhibition ነው ወይስ የንግድ ስራ ነው የሚለውን ትመልሳላችሁ። ሌላ ተሞክሮ፣ ሌላ ልምድ ካላችሁ ደግሞ፣ ሌላ company አብራችሁ ሰርታችሁ የምታውቁ ከሆነ yes ብላችሁ select ስታደርጉ አሁን የምታዩት page ይመጣል። ተመሳሳይ ነው። የሰራችሁበትን ድርጅት፣ የሰራችሁበትን ቀንና ኤግዚቢሽን ነው ወይስ commercial ስራ ነው የሚለውን ታስገቡና ሌላ ተሞክሮ ካላችሁ yes ትላላችሁ። ከሌላችሁ ግን no ብላችሁ select ስታደርጉት አሁን የሚመጣው የምታዩት page ይመጣል። እዚህ ላይ portfolio ኣችሁ ነው፣ ራሳችሁን የምታስተዋውቁበትና ስራችሁን የምታስተዋውቁበት page ነው። Assessor ኦቹ፣ ስዕላችሁን የሚመርጡት ሰዎችም የሚፈልጉት ይሄን page ነው። ስለዚህ ራሳችሁን ስታስተዋውቁ የተወለዳችሁበትን ቦታ፣ ሰዓሊ እንድትሆኑ የገፋፋችሁን ነገር በግልጽ in detail ማስገባታችሁን check አድርጉ። ከዛ በተጨማሪ የምትሰሩበት፣ የምታስገቡት እዚህ platform ላይ፣ እዚህ application ላይ የምታስገቡት ስዕል የ canvas ስራ ነው ወይስ የዲጂታል ስራ ነው የሚለውን እንድታስገቡ ይጠይቃችኋል። የ canvas ስራ የምትሰሩ የምታስገቡ ከሆነ የ canvas ስራ የሚለውን select ታደርጋላችሁ። የዲጂታል የምታስገቡ ከሆነ ደግሞ የዲጂታል የሚለውን select ታደርጋላችሁ። ሁለቱም ላይ የምትሰሩ ከሆነ ከሁለት አንዱን select አድርጋችሁ መቀጠል ትችላላችሁ። በኋላ ላይ የ canvas ን መርጣችሁ ከሆነ የ canvas ን ስትጨርሱ ወደ ዲጂታል የምትሄዱበት መንገድ ስላለ እሱን መጠቀም ትችላላችሁ። ከዛ ቀጥላችሁ ያው ስዕላችሁን የምታስገቡበት page ማለት ነው የሚመጣው። የ canvas ስራን ከመረጣችሁ አሁን የምታዩት page ይመጣል። እዚህ ላይ ያው ቅድም እንደነገርኳችሁ ስዕላችሁን በደንብ ማስተዋወቅ ይኖርባችኋል። እንዴት inspire እንደተደረገ፣ ስለምን እንደሆነ እና ደግሞ ምን አይነት material እንደተጠቀማችሁ፣ ስዕሉን ስትስሉ ምን አይነት material እንደተጠቀማችሁ፣ ለምን ያን material እንደተጠቀማችሁ in detail መጻፍ ይኖርባችኋል። ከዛ ደግሞ የሰራችሁበትን ቀን፣ የስዕላችሁን title ማስገባት ይኖርባችኋል ማለት ነው። ከዛ በተጨማሪ upload ስታደርጉ ስዕላችሁን ከ6 ሜጋባይት በታች መሆኑን እርግጠኛ ሁኑ። በላይ ከሆነ upload አያደርግላችሁም። አድርጓል ቢልም እኛ ላናየው ስለምንችል እርግጠኛ ሁኑ ከ6 ሜጋባይት በታች መሆኑን ማለት ነው። ስዕላችሁን upload ካደረጋችሁ በኋላ ያው ከታች የምታዩት page ይኖራል። ዋጋ set አድርጉ የሚል page፣ ዋጋውን set ታደርጋላችሁ ማለት ነው። ዋጋ set ስታደርጉ አንድ important ነው ተብሎ የሚታሰበው ነገር ምንድን ነው? ከስዕላችሁ ጋር match ማድረግ መቻል አለበት። እርግጥ ነው ውጪ international market ጋር ነው የምትወዳደሩት። ምንም ግን ቢሆንም ከስዕላችሁ ጋር የማይወዳደር ዋጋ ከሆነ display መደረግ አይችልም።
ገበያ ላይ መቅረብ አይችልም። ስለዚህ ዋጋችሁን በ Ethiopian ብር reasonable ነው ተብሎ በሚታሰብ ዋጋ set ታደርጋላችሁ ማለት ነው። Title ኣችሁን ስታስገቡ title በአማርኛም በእንግሊዝኛም ማስገባት ይቻላል። ቋንቋ restriction የለውም። ሌላውን ግን ስትጽፉ በእንግሊዝኛ መሆኑን አረጋግጡ። ካጠገባችሁ የሚረዳችሁ ሰው መኖሩን እርግጠኛ ሁኑ። Size ስታስገቡ የስዕላችሁ size ግዴታ መግባት አለበት። በኋላ ተመርጣችሁ ከሆነ፣ በኋላ ተመርጣችሁ ስዕላችሁን ማስገባት ሲጠበቅባችሁ ያው size ኡ ግዴታ matter ስለሚያደርግ size ኡን በስርዓት ማስገባታችሁን እርግጠኛ ሁኑ። ሌላ መጠየቅ የምትፈልጉት ጥያቄ ካለ፣ ስለ ፕሮግራሙ ወይንም ደግሞ ስለ application ኑ የምትጠይቁት ጥያቄ ካለ እዚህ ጋር ማስገባት ትችላላችሁ ማለት ነው። ከዚህ በተጨማሪ ሌላ ስዕልም submit፣ አሁን ካስገባችሁት ስዕል በተጨማሪ ሌላ ስዕል ማስገባት የምትፈልጉ ከሆነ እዚህ ጋር "Do you have any other art piece?" የሚለው ላይ yes ብላችሁ ተጭናችሁ next ማለት ነው። የቅድሙ አይነት ተመሳሳይ page ይመጣላችኋል። አዲስ የምታስገቡት ስዕል ምን አይነት ትርጉም እንዳለው፣ ስለምን እንደሆነ፣ ምን አይነት material ተጠቅማችሁ እንደሰራችሁት እዚህ ጋር ታስገባላችሁ ማለት ነው። Experience ሌላ ስዕል ማትጨምሩ ከሆነ ቅድም እንዳልኳችሁ ምርጫ ይሰጣችኋል። የዲጂታል ማስገባት የምትፈልጉ ከሆነ፣ ካልሆነ "No, I don't have any other art piece" ብላችሁ select ማድረግ ትችላላችሁ። ግን የዲጂታሉን እናሳያችሁ። ለዲጂታል አርቲስቶች ተብሎ የተዘጋጀው page ይህንን ይመስላል። ተመሳሳይ ነው፣ ከ canvas አርቲስቶች ጋር ተመሳሳይ ነው የሚሆነው። የ cartoon፣ 2D painting እና 3D painting አማራጭ ይኖራቸዋል። በተመሳሳይ መንገድ title ኡ ይገባል። Title ካስገባችሁ በኋላ ስለ art ኣችሁ in detail describe ታደርጋላችሁ። ስለምን እንደሆነ፣ በምን inspire እንደተደረገና የመሳሰሉትን in detail ታስገባላችሁ ማለት ነው። ስራችሁን upload ታደርጋላችሁ። ልክ canvas ስራ ላይ እንደተደረገው ከ6 ሜጋባይት በላይ የሆነ file upload ማድረግ አይቻልም። 6 ሜጋባይት በታች መሆኑን እርግጠኛ ሁኑ። ቀን ስታስገቡ እንደ European አቆጣጠር መሆኑን check አድርጉ። በኋላ check ሲደረግ ሌላ ችግር እንዳያመጣ በ European calendar መሆኑን እርግጠኛ ሁኑ። ከዛ በተጨማሪ ለዲጂታል አርቲስቶች product design ላይ እንዲሳተፉ እድል ይኖራቸዋል። ይህ ማለት ምንድን ነው? አሁን እዚህ ስዕሉ ላይ የምታዩት አይነት ስዕላቸውን የቤት እቃዎች ላይ፣ የሞባይል cover ኦች ላይ፣ keychain ኦች፣ የእጅ መስታወቶች የመሳሰሉት ላይ እንዲህ የሚያስገቡበት እድል ይኖራቸዋል። እዚህ ላይ መሳተፍ የምትፈልጉ ከሆነ yes ትላላችሁ። መሳተፍ የማትፈልጉ ከሆነ ደግሞ no ትላላችሁ። እርግጠኛ ካልሆናችሁ ወይም ደግሞ በደንብ ጠይቃችሁ ማረጋገጥ የምትፈልጉ ከሆነ ደግሞ maybe ብላችሁ ማሳለፍ ትችላላችሁ ማለት ነው። ሁሉም ስዕላችሁን ካስገባችሁ በኋላ "I don't have any other paintings" ብላችሁ ካላችሁ በኋላ የ consent page ይመጣላችኋል። የ consent page ኡን ሞልታችሁ submit ማድረግ ብቻ ነው። ጥያቄ ካላችሁ ተወካዮቻችንን በተሰጣችሁ አድራሻ communicate ማድረግ ትችላላችሁ። እናመሰግናለን።